ከመረጃዎቹ ጋር መሳፍንት ሸቴን። ሀገር በጠላት ስትወረር የክተት አዋጁን ተቀብሎ ሀገር የማዳን ዘመቻውን ልማዱ ያደረገው የኢትዮጵያ ሕዝብ አሁንም ወደ ህልውና ዘመቻው እየተመመ ጠላትን እየመከተ ይገኛል። የዚህ ማሳያ የሆኑት በሰሜን ሸዋ ዞን የኤፍራታና ግድም አጣዬ ከተማ የፖሊስና የሚሊሻ አባላት የህልውና ዘመቻውን ተቀላቅለው በወሎ ግንባር ይገኛሉ። አባላቱ ከባልደረባችን ማስረሻ እስጢፋኖስ ጋር ቆይታ አድርገው ተከታዩን ሀሳብ አጋርተውናል። አብረን እንከታተል።
በአማራነቱ ላይ የመጣ ጆንታን በቆራጥነት ተዋግተን እስከ መጨረሻ ሞተ መቃብሩን ሳናይ አንመለስም ብሎ በቁርጠኝነት የመጣ ሚሊሻ አባል ነኝ።
የሀገራዊ ግዳጅ ከአሁን በፊትም የነበርኩበት ነው። ይሄ ግዳጅ በቃ በብቃት ለመዋጣት ጠላትን ደምሰን ድል አድርገን ወደ ሀገር ለመመለስ ነው የምንፈልገው።
ህወሓት እኛ አሁን ራሱን ከ88 ዓመተ ምህረት ጀምሮ በሚሊሻነት አባልነት የቆየው ነኝ። ነገር ግን ባለማወቅ የኢትዮጵያን ንብረት ሲዘርፍና ሲበዘብዝ ባለማወቅ አብረን እናጨበጭብ ነበር። ያ ውስጣዊ case እንዳለበት ባለማወቃችን የኢትዮጵያ ንብረት ሲበዘበዝና አማራ ሲዳከም መኖሩን በጣም አሁን ስናቀው ውስጣችን ቆስሎ በዚያ በቁስለታችን የተነሳ ነው አሁን ለመፋለም የተነሳ ነው።
እንግዲህ በዚህ ግንባር የሚገኙት ሚሊሻዎች ከሰሜን ሸዋ ዞን ከአራት ወረዳ የመጡ ሚሊሻዎች ናቸው። እዚህ ከመጡ በኋላ በአራት ግንባር ላይ ተከፋፍለው በአራት ምድብ ማለት ነው። ከመጡ በኋላ ያው እያስተባበርን ጠላትን ለመመከት እየተንቀሳቀሱ ይገኛሉ።
የመከላከያ ሰራዊቱ ደጀን ሆኖ በማገልገልና ተፈላጊውን ግዳጁን እየተወጣ የሚገኝ ኃይል፣ ሞራሉም የተጠበቀ፣ ራሱም በደረጃ ወኔው ይሄ ብዬ መግለጽ በማልችልበት አኳኋን ተሰልፎ የሚገኝ የሚሊሻ አባል።
የሰራዊቱ ሞራል በጣም የሚገርም ነው። ምክንያቱም በአብዛኛው ይሄ የምታየው አርሶ አደር ነው። በራሱ ወኔ በራሱ ፍላጎት ሀገር አትደፈርም፣ ሀገር አትደፈርም በልባቸው ላይ ኢትዮጵያ የሚለውን ጽፈው ማለት ነው የመጡ ጀግኖች የኤፍራታ ሚሊሾች ናቸው።
ንብረታችን እየተዘረፈ፣ ሚስቶቻችን እየተደፈሩ፣ ህፃኖቻችን እየታረዱ ስለሆነ በዚያ ቤተሰቦቻችንን በቆራጥነት አስረድተን እስከ መጨረሻው ድረስ ጠላት ሳይደመሰስ ወደ አካባቢያችን እንደማንመለስ ተመራርቀን የተለያየ ነው።
አገራችንን አናስደፍርም ብለው መሀሉ ዳሩ ካልተከበረ መሀሉ ዳር ይሆናል በማለት እዚህ ቦታ ላይ መጥተው ከቤተሰቦቻቸው ከአካባቢያቸው ለቀው የመጡት፣ እዚህም ከመጡ በኋላ ደግሞ ወደ ኋላ ሳይሉ በወኔ 24 ሰዓት እያገለገሉ ነው ያሉት።
የሚመጣውን የጠላት እንቅስቃሴ አስወግደን ለቀጣይ መልካም ሰላም፣ መልካም ኢትዮጵያዊነት ለማግኘት እንቀጥላለን።
አኩሪ ገድል ሰርቶ ለህብረተሰቡ ጤናማ የሆነ ሰላምን አስፍኖ ወደ አካባቢው ይመለሳል የሚል እምነት አለኝ።
ኢትዮጵያ የብዙ ታሪክ ያላነበብነው ታሪክ ባለቤት ነች። ይህን ያላነበብነውን ታሪክ እንዳናነብ ጽንፈኞች እየተፈታተኑ ነው። እነዚህን ጽንፈኞች ደግሞ እኛ ከእግዚአብሔር ጋር እግዚአብሔርን በመያዝ እንገዳደራቸዋለን፣ እንፋለማቸዋለን።
ኢትዮጵያ እናት ሀገሬ ናት። እናት ሀገሬ ናት። እናት ሀገሬ መደፈር የለባትም። ለእናት ሀገሬ እሞታለሁ፣ አጥንቴ ይከሰከሳል፣ ደሜ ይፈስላታል። እኔን የመሰሉ ጓዶች ያው ለሀገራቸው ተቆርቋሪ ሆነው እኔን መስለው ለሀገራቸው መታገል እንዳለባቸው እኔ የማስተላልፈው ያው ይሄን ነው። ተቆርቋሪ ሆነው ለእናት ሀገራቸው ራሳቸውን ሰውተው ለሀገራቸው እንትን ማለት መታገል አለባቸው። እኔ ባለሁበት ቦታ ላይ ማንኛውም ከኋላ ያለ ጓደኛዬ በአገር ቤትም ሆነ ያለ ጓደኛዬ መጥቶ ከኔ ጋር ከጎኔ መሰለፍ አለበት፣ መፋለም አለበት።
አሸባሪውን የትግራይ ወራሪ ኃይል ለመዋጋት የሀገርን ጥሪ ተቀብለው በግንባር መሰለፋቸውን የቀድሞው ሰራዊት አባል የሆኑት ሌተናል ኮሎኔል እርገቱ ፋንታሁን ገለጹ። ማስረሻ እስጢፋኖስ።
ሀገርን ለጠላት አሳልፈው መስጠት የማይወዱ የጀግኖች ስብስብ ኢትዮጵያ ዛሬም ከውልደት እስከ እድገት ድረስ በግንባር ተሰልፈው የሚዋደቁት በርካቶች ናቸው። የቀድሞ ሰራዊት አባል የሆኑት ሌተናል ኮሎኔል እርገቱ ፋንታሁን የአሸባሪውን የህወሓት ወራሪ ኃይል ለመመከት በወሎ ግንባር ተቀላቅለው እየተፋለሙ ይገኛሉ።
1969 ሶማሌ ሀገራችንን ከወረረች ጊዜ ጀምሮ እስካሁን ድረስ ያው ሀገሬን በማገልገል ላይ ይገኛለሁ። የህወሓት ስርዓት በ2001 ነው ከመከላከያ ሰራዊትነት በ45 ዓመቴ እንዲወገድ የተደረግኩት። ይሄም በአማራነቴ ነው፣ በሌላ ነገር አይደለም። የሀገር መከላከያ ሚኒስቴር ወታደራዊ መረጃ ኢንፎርሜሽን ክፍል ኃላፊ ነበርኩ። ከዛ ከተወገድኩ ጊዜ ጀምሮ የግዴታ ወደ አካባቢ ነው የመጣሁት። አካባቢ መጥቼ ያው ህብረተሰብ ማገልገል ስላለብኝ በተለያዩ ሁኔታዎች በወረዳውን ሳገለግል ነው የቆየሁት። አሁን ከቅርብ ጊዜ ወዲህ ግን ብዙውን ጊዜ የነሱን የጁንታ ተብሎ እየተጠራ ያለው በአሁኑ ሰዓት ይህን አሸባሪ ኃይል ጠንቅቄ አውቀዋለሁ። ከስር መሰረቱ አውቀዋለሁ። እነሱ ጋር ከ1984 ዓመተ ምህረት ጀምሮ ነው የተቀላቀልኩት፣ ደርግ ከወደቀ በኋላ ማለት ነው። እኔ ከመጀመሪያው ገና የ14 ዓመት ከ7 ወር ልጅ እያለሁ ነው ሶማሌ ኢትዮጵያ ወረረች ሲባል የገባሁት። አሁንም በደረጃ ደግሞ 60 ዓመት ቢሞላኝም ገና 20 18 ዓመት አለሁ ከሚለው ጎረምሳ ጋር ያው ተሰልፌ ይገኛለሁ። እየመራሁ ነው ያለሁት።
ሌተናል ኮሎኔል እርገቱ ፋንታሁን በታላቅ ሀገራዊ ስሜት ህመማቸው ሳይሰማቸው በአማራ ላይ ልዩ ተልዕኮ በመያዝ ኢትዮጵያን ለማፈራረስ የሚንቀሳቀሰውን የትግራይ ወራሪ ኃይል ለመፋለም ከሰሜን ሸዋ ዞን ኤፍራታና ግድም ወረዳ የመጡ ሚኒሻዎችን በወሎ ግንባር እየመሩ ናቸው።
እኔ አሁን ወገቤን በዚህ አስሬ ነው የምገኘው። ወድቅ ያለሁ ሁለት ሶስት ጊዜ ወድቅ ያለሁ፣ ተሰብሬ ያለሁ። ይሄንን በባንዴጅ አስሬ ነው አሁንም እየመራ ያለሁት። ስለዚህ ህይወቴ አሁንም ነው የምለው ያለሁት ሀገሬን እወዳለሁ። እንደ አማራነት ብቻ ሳይሆን እንደ ኢትዮጵያዊነት ትልቅ የኢትዮጵያዊነት ስሜት አለኝ በከፍተኛ ደረጃ። በአማራ ላይ ልዩ ተልእኮ ይዞ ነው እየተሰማራ ያለው። ይህንን ልዩ ተልእኮውን ደግሞ ለማክሸፍ ከተለያዩ አካባቢዎች ክልላችን በተለይ ክልላችን ጥሪ ባደረገበት ወቅት ከቷል፣ ዘምቷል። ከመጣ ጊዜ ጀምሮ እኔ ይህንን almost የመጀመሪያው ጊዜ ራሱ በቆቦ ግንባር ይዤው ገብቻለሁ። ከቆቦ ግንባር መልስም አሁን ሌላው ኃይል መጥቶም እዚህ አሰልፌው በተለያዩ ቦታዎች እየተንቀሳቀሰ የሚሰጠውን ተልእኮ አግባብ ባለው መንገድ እየተወጣ ነው የሚገኘው።
ህብረተሰቡም የጀመረውን የደጀንነት ድጋፍ አጠናክሮ መቀጠል አለበት፣ ሁሉም አካላትም ሀገርን ለማዳን ሊሰለፍ ይገባል ሲሉ ሌተናል ኮሎኔል እርገቱ ፋንታሁን አሳስበዋል።
ህብረተሰባችንም ደግሞ ይህንን የጀመረውን የደጀንነት ተግባሩን አሁንም ሊቀጥል ይገባል። እኔንና እኔን መሰል ከኋላ አሉ። አሁንም ወኔያቸውን ሰንቀው የግዴታ ተሰልፈው ይህንን ጠላት አግባብ ባለው መንገድ የኢትዮጵያዊነት መንፈሱን ይዞ ይሄ አማራ፣ ይሄ ኦሮሞ፣ ይሄ ትግሬ ብሎ የሚነሳ ሳይሆን ሁሉም ይህንን አሸባሪ ኃይል መደምሰስ በሚያስችል መልኩ ሁሉም ሊሰለፍ ይገባል የሚል እምነት አለኝ። ኢትዮጵያዊነቱን ካመነ ከኋላ ሆኖ መመልከት ሳይሆን ወደ ግንባር መዝመት መቻል አለበት። ምላጭ ስቦ መዋጋት ብቻ ሳይሆን የደጀንነት ተግባሩን መፈጸም የግዴታ የሁላችን ተግባር ነው የሚል እምነት አለ።
በባህር ዳር ከተማ እየተገነባ የሚገኘውን አዲሱን የአባይ ድልድይ ፕሮጀክት ብረት የሰረቁ ግለሰቦች በቁጥጥር ስር መዋሉን የከተማ አስተዳደሩ ሁለተኛ ዋና ፖሊስ ጣቢያ አስተዋወቀ። በጉዳዩ ላይ ሰፊ ምርመራ እያከናወነ መሆኑን ጣቢያው ገልጿል። ማስረሻ እስጢፋኖስ ዝርዝሩን አዘጋጅቷል።
በባህር ዳር ከተማ ቀበሌ 8 በአባይ ወንዝ ላይ እየተገነባ ባለው ድልድይ ለግንባታ የሚውለውን ብረት በምሽት ሰዓት የድርጅቱን አጥር በመቅደድ ሰርቀው ወደ ቤታቸው ሊያጓጉዙ ሲሉ ከነ ንብረቱ በቁጥጥር ስር መዋላቸውን ፖሊስ አስታውቋል።
በከተማ ደረጃ ያው ተልእኮች ተሰጥቶን ኦፕሬሽኖችን እንሰራለን።
ከዛም ጋር ያው በተያያዘ በትኩረት የምናያቸው ጉዳይ ቀጠናዎች ከአንዱ ያው ድልድዩን መሰረት በማድረግ ለከተማው በጉጉት ማህበረሰቡ የሚጠብቀው ድልድይ ስለሆነ ትኩረት ሰጠን ፓትሮል እናደርጋለን። ስርቆት ድርጊት እንደተፈጸመ በጥበቃዎች አካባቢ መረጃ አገኘን። በሰዓቱ ተከታትለን እዛው ላይ በሁለት ቦታ ላይ ወንጀሎች እንደተፈጸሙ አረጋገጥን። ቦታ ላይ እንደገቡ ተቋሙ ላይ አንደኛውን ሄደን ተኩሱ ተተኮሰበት ቦታ ላይ ስንሄድ ብረቶች ወጡ አገኘን።
ተጠርጣሪዎችንም ይዘናል። ኤግዚቢት የሆነው የተሰረቀው ንብረትም ተይዟል። ጣቢያችን ላይ ተይዞ ነው ያለ። የምርመራ ክፍል ያው የምርመራ የሚያጣራ ቡድን ተቋቁሞ ስራውን እየሰራን ነው ያለን።
ማህበረሰቡም በተመሳሳይ ጥቆማዎች እየሰጠን ስለነበረ በሰዓቱም ማህበረሰቡ ራሱ ያረጋገጠ ለመሆኑን በእለቱ ያው መረጃዎችን አፈላልገን እኛም ተጠርጣሪዎችን ይዘን ንብረቱንም እንደምታዩት እዚህ ጋር አለ እንትን ወደ ፖሊስ ጣቢያ የወሰድናቸው መሆኑን ነው ሀሳብ መስጠት ፈልገው።
ማህበረሰቡም ማንኛውም የመሰረተ ልማት ግንባታ ጠቀሜታው ለሕዝብ መሆኑን በመገንዘብ መሰረተ ልማት ስርቆትና ዘረፋዎችን ልንከላከል ይገባል ሲል ፖሊስ አሳስቧል።
ማህበረሰቡም ይህን ፕሮጀክት የራሱ እንደሆነ ቆጥሮ የሚደረጉትን ነገሮች ለጸጥታ ኃይሉ ድጋፍ በማድረግ መረጃ መስጠት አለበት። እስከ ማስረጃ ድረስ ሂደን በህግ ተጠርጣሪ ማን ነው ወንጀል ፈጻሚዎቹ እንዲጠየቁ የሚያደርግ ከህብረተሰቡ እገዛ ስለሚያስፈልገን ማህበረሰቡ ይሄን እንዲያግዘን።
በአዊ ብሔረሰብ አስተዳደር ዞን ቻግኒ ከተማ አስተዳደር ፖሊስ ህገወጥ የብር ኖት ሲያዘዋውሩ የነበሩ ግለሰቦችን በቁጥጥር ስር አውሏል። የብር ኖቱ በህብረተሰቡ ጥቆማ መሰረት ለግብይት ሳይውል ነው በፖሊስ የተያዘው። ማስረሻ ጽፋ ነው።
መቀመጫውን እንጅባራ ከተማ ያደረገው አንድ ግለሰብ የሐሰተኛ ብር ኖት በማምረት ቻግኒ ለሚገኙ ጓደኞቹ ያሰራጫል። የቻግኒ ፖሊስም በህብረተሰቡ በደረሰው ጥቆማ መሰረት ጥቅምት 9 2014 ዓ.ም ከቀኑ 8 ሰዓት ላይ ሲሆን በቻግኒ ከተማ 31200 የሐሰተኛ ብር ኖት ከሁለት ተጠርጣሪዎች ጋር በቁጥጥር ስር አውሏል። ቻግኒ ከተማ አስተዳደር ፖሊስ የወንጀል ታክቲክ ምርመራ ክፍል ኃላፊ ዋና ኢንስፔክተር መሰረት አይናለም ምርመራውን በሚያጣሩበት ወቅት ተጠርጣሪዎቹ ሐሰተኛ የብር ኖቱን ከእንጅባራ ከተማ ይዘው እንደመጡ መረጃ ይደርሰዋል። መረጃ የደረሰው የቻግኒ ፖሊስ የምርመራ ቡድን ወደ እንጂባራ ከተማ በማቅናት 01 ቀበሌ በሚገኘው ንጋቱ ፎቶ ቤት ጥቅምት 10 2014 ዓ.ም ከቀኑ 5 ሰዓት ላይ በተለያዩ ቀለማት የሐሰት ብር ኖት የሚያትም መሳሪያ ከነ ተጠርጣሪው በቁጥጥር ስር አውለው ምርመራውን እያጣራ መሆኑን ገልጿል። ህብረተሰቡም በሐሰተኛ ብር እንዳይሸወድ በየአካባቢው በመከታተል ለህግ ጥቆማ በመስጠት ሐሰተኛ ብር ኖት አዘዋዋሪዎችን መከላከል ያስፈልጋል ሲሉ የቻግኒ ከተማ ፖሊስ የወንጀል ታክቲክ ምርመራ ክፍል ኃላፊ ዋና ኢንስፔክተር መሰረት አይናለም አሳስበዋል። መረጃውን ያደረሰን የአዊ ብሔረሰብ ዞን ፖሊስ መምሪያ ሚዲያና ኮሚኒኬሽን ዋና ክፍል ኮማንደር ተሻለ ኃይሉ ነው።
ተመልካቾቻችን ለዛሬ የተዘጋጁት የፖሊስ መረጃዎች የተከታተላችኋቸውን ይመስሉ ነበር። ቀሪ ዝግጅቶች ይቀጥላሉ። በእኔ በኩል ከዚሁ እሰናበታለሁ። መልካም ጊዜ።